መዝናኛ።
እንደ ጎጃሞች፣
እኔ ነኝ አለ ይሞክረኛል።
እንደ ሸዋዎች፣ እንደ ወሎዎች፣ እሱም ሁሉንም ሆነ አንዱን ፍላጎት፣ ዝንባሌ፣ ችሎታው በአንድ የሚጠቃለል ነው ባህል።
ድርሰት የሚመጣልኝ ከከተማ ስወጣ ነው።
የባህላዊ ሙዚቃ ድምፃዊ፣ የግጥምና ዜማ ደራሲ አሸብር በላይ የዛሬ እንግዳችን ነው። ላፍታም አብራችሁን ቆዩ። ተኩሰህ ታውቃለህ?
በደንብ። አንድ መሳሪያ ሳይሆን በርካታ መሳሪያዎችን ተኩሻለሁ። እንግዲህ ስለ ተኩስ ካወራህ አይቀር በደርግ ዘመነ መንግስት ወታደር ነበርኩኝ። ውትድርና ህይወቴን የሚያሳለፍኩት በማሰልጠኛ ማዕከል ነው። እንግዲህ ማሰልጠኛ ማዕከል ደግሞ ያው ኢላማ ወረዳ የሚባል አለ፣ የስልጠና ሴክተር ከትንሹ ከማካሮ ጀምሮ እስከ launcher ድረስ በርካታ መሳሪያዎችን ተኩሻለሁ። ሰው ላይ ሳይሆን ግን ኢላማ ላይ ነው የተኮስኩት።
አይ ያው ሰውን ብታገኝ አትምርም ነበር ማለት ነው፣ አላጋጠመህም እንጂ።
አይ ያው እንግዲህ
እኔ ነኝ ያለ ይሞክረኛ የሚለው ሙዚቃህ ላይ አንተ ነህ መቼም ነው ሌላ ሰው ነው እዛ ጠመንጃ ይዞ የሚንጎራደደው?
እኔ ነኝ፣ እኔ ነኝ። እንግዲህ ያው
የቪዲዮ ክሊፕ ነው ያየሁት። ለዚህ ነው
የፉከራውንም ምኑንም አይተኸዋል።
አዎ፣ ግን የምትዘፍነው ስለ አልቤን ነው። የያዝከው ጠመንጃ ግን አልቤን አልመስል አለኝ። ጠመንጃዎቹን ታውቃቸዋለህ? የድሮዎቹን?
አውቃቸዋለሁ። አብራራው አለ፣ ብጅግ አለ፣ ምንሽር አለ፣ ወጨፎ አለ፣ ጓንዴ አለ።
እሺ፣ እዛ ጋ የታጠቅከው ምንድን ነው ታዲያ ከዝናሩ ጋር ያዝከው?
ያ ረጅም ምንሽር ነው።
የምትዘፍነው ደግሞ ስለ አልቤን ነው ወይ ስለ ቤልጅግ?
በልጅግ የበላይ ነው። ይሄኛው ደግሞ እሱ ደግሞ የኔ መሳሪያ ነው።
ለበላይ ጠመንጃ አስታጥቀህ አንተ ቆንጆዋን ወሰድክ ማለት ነው።
ትክክል ትክክል። ለበላይ በልጅጉ ለአባይ ጣና አለለት፣ ለእኔም እሷን ሰጠኝ ጎጃም ዘር ይውጣለት ይላል። ቆንጆዋን ይዤ ሄድኩኝ ማለት ነው።
ብልጥ ነህ ማለት ነው።
ትክክል። ያው ዘመኑም ህብረተሰብ እኮ ብልጥ ነው።
አንተ ከዘመኑ ነህ ማለት ነው።
ለበላይ በልጅጉ ለአባይ ጣና አለለት፣ ለእኔም እሷን ሰጠኝ ጎጃም ዘር ይውጣለት። ለበላይ በልጅጉ ለአባይ ጣና አለለት፣ ለእኔም እሷን ሰጠኝ ጎጃም ዘር ይውጣለት።
የዓለም እግር ኳስ ዋንጫ ግጥሚያ እየተከታተልክ ነው አሁን?
በጣም።
ሮናልዶም ሜሲም ተሸነፉ።
ተሸነፉ፣ ሁሉም ተሸኙ።
ደግነቱ ከእግር ኳስ ጋር ብዙ አትተዋወቅም አሉ። ስለዚህ ብዙ አያሳስብህም።
የሰማኸው ነገር ይኖራል እንጂ ከእግር ኳስ እንኳን አሸብር በላይ በጣም ሩቅም አይደለ፣ በጣም ቅርብ ነው። የት ይደርሳል የምባል እግር ኳስ ተጫዋች ነበርኩ።
እና የት ደረስክ ታዲያ? እኔ ነኝ ያለ ይሞክረኛ ማለት ጀመርክ እንጂ።
እስካሁን ተጉዤ ተጉዤ እንትን በልጅጉ ጋር ደርሻለሁ።
እግር ኳሱን ለምን ተውከው?
እንግዲህ ለባህር ዳር ከነማ አንድ 3 ዓመት ያክል ተጫውቻለሁ። ከዛ በኋላ ቅድም እንደገለጽኩልህ ወደ ውትድርናው ህይወት ገባሁ። ውትድርና ህይወትም በስፖርቱ በጣም የገፋሁበት ጊዜ ነበረ። ያኔ ጦር ኃይሎች የስፖርት ውድድር ይደረግ ነበረ። በዛን ጊዜ ለደቡብ እዝ ወክዬ አዲስ አበባ ድረስ መጥቼ የመጫወት እድሉ ሁሉ ነበረኝ። እንግዲህ ከዛ በኋላ የእኔ ታላቅ ወንድም አለ፣ ንጉሴ በላይ ይባላል። ወደ ሙዚቃው ህይወት ጠልቀህ ብትገባ ጥሩ ነገር የሚታየ ነገር አለ አለኝ። እኔም የታላቅ ወንድሜን ምክር በመስማት እንግዲህ ወደ ሙዚቃው ህይወት ተቀላቅዬ የመጀመሪያ አልበሜን በ1984 ዓመተ ምህረት በዜድ ሙዚቃ ቤት አማካኝነት ታትሞ በገበያ ላይ ዋለ። ያ ነው እንግዲህ ከስፖርቱ ወደ ሙዚቃ የሄድኩበት ታሪክ።
በአንዴ ወደ ድምፃዊነት ገባህ ወይስ መጀመሪያ ከዜማ ወይም ከግጥም እያልክ ነው ወደ ድምፃዊነት ወይስ እንዴት ነው እስቲ የገባኸው?
እንግዲህ ባህር ዳርን በደንብ ካወካት walk ለማድረግም መንገዶቿ ምቹ ናቸው።
አንድ አስፋልት ነበር የነበረው።
አንድ መንገድ እና ያም ከአስፋልትም እኮ አስፋልት ነው። አስፋልቱ ምቹ ነው። የእግረኛ መንገድ አለው። እንግዲህ ከጎንደር መውጫው ድልድዩ ጀምረህ እስከ አዲስ አበባ መውጫው ድረስ የነበረው መንገድ walk ለማድረግም አንድ ይሁን እንጂ ከአራት አምስት መንገድ ካላቸው በላይ ነው የባህር ዳር መንገድ እንነጋገር ከተባለ።
መቼም የባህር ዳር ሲነካባችሁ አትወዱም።
ትክክለኛ እውነተኛው ነገር ነው።
ባህር ዳር በዘንባባዎች መሃል ባለው መንገድ ስትንሸራሸር።
አዎ፣ አንጎራጉርላቸው ነበርና በተለይ በዛ በውትድርና ህይወት ሰዓት ኦርኬስትራና በስፖርቱም ዘርፍ ነበር እንቅስቃሴ የማደርገው። ቀስ በቀስ ወደ ሙዚቃ ሄድኩት እንጂ በአንዴ ስፖርቱን ትቼ ቀጥታ ወደ ሙዚቃው አይደለም የሄድኩት።
ደቡብ እዝ ነው የነበርኩት ያልከኝ በውትድርናው?
ደቡብ ያው በደቡብ እዝ ስር ነው፣ ግን ታጠቅ አራት መስሎ ማሰልጠኛ ማዕከል የሚባል ከባሌ አልፈ ታጠቅ አራት ይባል ነበር።
እና አረጋኸኝም እዛ አካባቢ ነበሩ። ከእናንተ በፊት ነው ወይስ እንዴት ነው?
እነ አረጋኸኝ የነበሩት ከእኛ በፊት ወደ 70ዎቹ አጋማሽ አካባቢ ነው የነበሩት። የነሱ ነው ዋናው ደቡብ እዝ ኦርኬስትራ የሚባለው የነሱ ነው። መቀመጫቸው አዋሳ ነበረ። በየጊዜው ግን የእነ አረጋኸኝ የደቡብ እዝ ባንድ ኦርኬስትራው እየመጣ ዝግጅት ያቀርብ ነበር። እነሱ ብቻ አይደሉም። ፖሊስ ባንድ ያኔ የማዕከላዊ እዝ የምድር ጦር ለእኛ ለዝግጅት በመጡበት ሰዓት በእያንዳንዱ ባንድ እየተጋበዝኩ ዘፍን ነበር። በዛን ሰዓት
ውረድ በለው ምናምን ነው የምትለው ያኔ?
ያው የሌሎችን ዘፈን ትዘፍናለህ፣ ግን ያው
አይ ውረድ በለው እኮም የጥላሁን ነው ያንተ አይደለም። እሱ ያው ኮርጀህ ትዘፍን እንደሆነ
የኔ አይደለም። አዎ ያው የእሱ ውረድ በለው ሲሆን የኔ ጉረድ በለው ሊሆን ይችላል። ያው
እንዴት ነው ጎረዳችሁት?
ያው ያኔ ብዙ ብዙ አለ። ያው የወኔ ዘፈን።
ከዛ ወጥተህ ነው እንግዲህ እናያለን ገና ምናምን እያልክ ስለ ቆንጆ መጫወት የጀመርከው።
አዎ፣ ከዛ ከወጣው በኋላ አዲስ አበባ በርካታ ክለቦች ውስጥ እየሰራሁ ቆየሁኝ። ከዛ በኋላ ደግሞ ወደ ውጭ ሀገር ረጅም ጊዜ ቆይታዬን አደረግኩኝ።
የት ነበር?
እያለ እያለ እንግዲህ አሁን ብዙ ሰዎች የሰራሁ አረብ ሀገር አቡዳቢ ወደ 5 ዓመት የራሴን ባንድ ይዤ ሄጄ ረጅም ጊዜ ሰርቻለሁ። ከዛ ከተመለስኩ በኋላ ነው እንግዲህ እኔ ነኝ ያለ እነ ጎጃም ናፈቀኝ፣ ሌሎች ሌሎች ዘፈኖች ከህዝብ ጋር በስፋት ያገናኙኝ ዘፈኖችን ሰርቼ አሁን ያለሁበት ደረጃ ላይ ያለሁ።
አሁን ያለህበት ደረጃ ማለት ምንድን ነው? አሁን ሀብታም ሆነሃል ማለት ነው እንግዲህ።
ያው እኔ አሁን በጣም ሀብታም ነኝ። ሀብታም ስልህ የሰው ሀብት አለኝ። እና ሀብታም ነኝ ያልኩህ
ይተሳሰበኛል ብለህ ከሆነ አትደብቅ፣ አይዞህ፣ አልተሳሰብም።
ችግር የለም። ብንተሳሰብ ስማ፣ ኢትዮጵያ ውስጥ ያለ የአርቲስቱ ህይወት የአደባባይ ሚስጥር ስለሆነ እሱ ችግር የለውም። አደባባይ ላይ ያለ ነው ሁሉ ነገር። ግን ከምንም በላይ የሰው ሀብት ስላለ እጅግ በጣም ሀብታም ነኝ። በዛ በኢኮኖሚውም ደረጃ ቢሆን ያው ለእኔ በቂ የሆነ ነገር አለኝ። በቤተሰብ ደረጃ ደግሞ ልጆች አፍርቼ ባለቤቴ አርቲስት ናት። አርቲስት ምናሉ ሽረታ ትባላለች። ጎበዝ ድምፃዊ ናት። በአንድ ሙያ ሆነን በአንድ የትዳር ጎጆ ጥላ ስር ሆነን እየኖርን ያለሁት።
ሸወላው ናማ ወዲህ።
ከሸጋ አገር ገብቼ እንደሞ እኔ ምን አጥቼ፣ ከሸጋ አገር ገብቼ እያልኩኝ ምን አጥቼ፣ ወሎ ሄጄ ደሴ ሄጄ ባከረምኩኝ ተደሰቼ። ወሎ ሄጄ ደሴ ሄጄ እምበከረምኩኝ ተደስቼ።
አንዳንድ ሰው በጣም ሲከፋው፣ አንዳንድ ሰው ደግሞ በተቃራኒው በጣም ሲደሰት፣ ሌላው ሰው ደግሞ ብቻውን ሲሆን፣ አንዳንዱ ተኝቶ መብራት ካጠፋ በኋላ እንደዚህ አይነት የስነ ጥበብ ሰዎች የተለያየ ባህሪ ያላቸውና በእንደዚህ አይነት ጊዜያት ውስጥ ግጥምም ከሆነ መጽሐፍም ድርሰትም ከሆነ ሙዚቃም ከሆነ ይመጣልናል፣ ሀድራው ወረደ የሚሉት ነገር አላቸው። አንተ እንዲህ አይነት ነገር አለህ?
ድንገት የሚመጣበት አጋጣሚ ይበዛል። የእኔ ግን ትልቁ የዜማ ድርሰት የሚመጣልኝ ከከተማ ስወጣ ነው። ምንም ይሁን ምንም ከከተማ ወጥቼ ልምላሜዎችን፣ የገበሬውን ሁኔታ፣ ሲወቃ እህል፣ የተለያዩ ነገሮችን በማይበት ጊዜ ዝም ብዬ እያንጎራጎርኩ እሄዳለሁ። ጥሩ ነው የምለውን ነገር በቃ record record እያደረኩኝ እሄዳለሁ። እና አብዛኛውን የኔ የግጥምና የዜማ ነገሮች የሚመጡልኝና ለፈጠራ የሚጋብዘኝ ከከተማ ወጥቼ ወደ ገጠራማው አካባቢ ሲሄድ ነው።
እስክስታ ትችላለህ?
ያው እንግዲህ እስክስታ ሙሉ በሙሉ እችላለሁ ሳይሆን ያው አልታማም፣ ጠለቅ ብዬ አልችልም።
እኔ ደግሞ ጎጃም በሙሉ እስክስታ የሚችል ነበር የሚመስለኝ።
አይ ነች፣ ጎጃም በሙሉ እስክስታ የሚችል ከሆነማ በቃ ሀገሩ ሁሉ በቃ
ማሩም ጤፉም ምናምኑም እንደዚህ ለማንቀጥቀጥ ይመቸ እንደሆነ እያልኩ እያሰብኩ ነበርና።
ኧረ በፍጹም።
አልበም እየሰራሁ ነው ብለሃል። መቼ ይወጣል? ይሄ መቼ ይወጣል?
በዚህ በአዲስ ዓመት ይወጣል ተብሏል። በኦዲዮ እና በቪዲዮ ሙሉ ስራ ነው። ሁሉም ዘፈኖች video clip ተሰርቶላቸው አሁን edit እየተደረጉ ነው። Audio ውም master ኡ already አልቋል። በዛ ሁኔታ ላይ ነው ያለ። በዚህ በቅርብ እንግዲህ በአዲስ መልክ ደግሞ ከሚወደኝ ሕዝብ ጋር የምገናኝበት ሰዓት ነው ማለት ነው።
ድምፃዊ የግጥምና ዜማ ደራሲ አሸብር በላይን አመሰግናለሁ። መልካም ምሽት።